ውድ ተመልካቾቻችን፣ ዛሬ ደግሞ ይህን የመሰለ የሩዝ በአትክልት አሰራር ይዘንላችሁ መጥተናል። ይህንን እንዴት እንደምንሰራ አብረን እናያለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የኢትዮ ሼፍ ተከታታዮች፣ ዛሬ ደግሞ እንደተለመደው ቀላልና ፈጣን የምግብ አሰራር ይዘን መጥተናል። እኔ ሼፍ ቢኒያም ቸሩና ወንድሜ
እኔም ሼፍ ማርቆስ ቸሩ እንግዲህ አብረናችሁ እንቆያለን ማለት ነው። ዛሬም እንደተለመደው ቀለል ያለና ቆንጆ የምግብ አሰራር ሁላችሁም በየቤታችሁ ልትሰሩት ልትሞክሩት የምትችሉትን የምግብ አይነት ይዘንላችሁ መጥተናል ማለት ነው። እንዲሁም ከዚህ በፊት የሰራንላችሁን የምግብ ቪዲዮዎች በ website ኣችን www.ethiochef.com ላይ በመግባት ከ App Store እንዲሁም ከ Play Store ላይ app ኦቻችንን በማውረድ የምትፈልጉትን ቪዲዮዎች መመልከት ትችላላችሁ። እንዲሁም YouTube channel ኣችንን subscribe በማድረግ የቲክቶክ ቻናል ገጻችንን ደግሞ follow በማድረግ የተሰሩትን ቪዲዮዎች ማየት ትችላላችሁ። እንዲሁም የሚሰሩትን የሚለቀቁትን የምግብ አይነቶች ማየት ትችላላችሁ ማለት ነው። ለዛሬ እንግዲህ ቀለል ያለ የምግብ አሰራር ይዘንልን መጥተናል።
ይዘን መጥተናል። አዎ፣ ዛሬ የምንሰራው ለሁሉም ሰው የሚሆን የሩዝ በአትክልት አሰራር ነው።
ምንድን ነው ዛሬ የምትሰራለን?
ሩዝን ከአትክልት ጋር እንዴት አድርገን እንሰራዋለን የሚለውን ለተመልካቾች ቀለል ባለና በሚገባ መልኩ ሰርተን እናሳያለን ማለት ነው።
በጣም አሪፍ። ስለዚህ ዛሬ አብረውን ተመልካቾቻችን ከቆዩ ከኛ ጋር የሚያዩት ሩዝ በአትክልትን ነው ማለት ነው።
ሩዝ በአትክልት ነው።
ሩዝ በአትክልትን በቤታቸውም ሰርተው መጠቀም ይችላሉ። እንዲሁም ለልጆቻቸው ምሳ መቋጠር ይችላሉ። የተለያዩ ፕሮግራሞችም ሲኖራቸው ደግሞ የብፌ ማሳመሪያም ይሆናል ማለት ነው።
ማድረግ ይችላሉ። ብዙ ጊዜ ከተለመደው ውጭ ቤት ውስጥ ከሚዘጋጀው ወጣ ባለ ሬስቶራንት ወይንም ሆቴሎች ውስጥ እንደሚዘጋጅ አድርገን ነው የምንሰራው።
በጣም አሪፍ፣
ስለዚህ ተመልካቾች ታተርፋላችሁ አብራችሁን ከሆናችሁ። ስለዚህ ወደ አሰራሩ እንሂድ።
በጣም አሪፍ። ውድ ተመልካቾቻችን አብራችሁን ቆዩ። አሁን በቀጥታ ወደ አሰራሩ እንገባለን ማለት ነው።
መልካም።
ምን ምን ያስፈልገናል?
ስለዚህ የሚያስፈልገንን ግብአቶች መጀመሪያ እናስተዋውቃለን። ጦስኝ ያስፈልገናል፣ ቀረፋ ዱቄት፣ ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ካሮት፣ ቆስጣ፣ ፎሶሊያ፣ ዝኩኒ፣ sweet corn፣ ሩዝ እንዲሁም ዘይት እንጠቀማለን ማለት ነው። ለዚህ ግብአት የሚያስፈልጉን እነዚህ ናቸው።
በጣም አሪፍ፣
ስለዚህ እንዴት ነው የምንከትፈው፣ እንዴትስ ነው የምናበስለው የሚለውን እናየዋለን።
በጣም አሪፍ። ስለዚህ አሁን በቀጥታ ወደ አሰራሩ እንግባና እንዴት እንደምናደርገው የአከታተፍ style ኦቹንም ሁሉንም አሳየንና በቀጥታ ወደ አሰራሩ እንሄዳለን ማለት ነው።
መልካም። ስለዚህ ቀድሞ የሚበስሉትን ግብአቶች ቀድመን እየከተፍን እያበሰልን ሌሎቹንም እየሰራን እንሄዳለን ማለት ነው።
በጣም አሪፍ።
መጀመሪያ ከፎሶሊያችን እንጀምራለን።
ስለዚህ ተመልካቾቻችን አብረውን ከቆዩ የሩዝ በአትክልትን ቆንጆ ተደርጎ እንዴት እንደሚሰራ አትርፈው ያሉ ማለት ነው።
እንደሚሰራ በደንብ በደንብ።
በጣም አሪፍ፣
ስለዚህ ሁልጊዜ ተመሳሳይ ቢሆን አከታተፋችን more ጥሩ ነው። ለ plating ም ስናሳምረው ስናቀርበው በደንብ ነው የሚያምረው። ስለዚህ ሲያዩት ያላማረ ሲበሉት ያቅራል ይባላል።
እውነት ነው።
ስለዚህ የሚያምር ነገር እንድንሰራ ሁሉንም ግብአቶቻችንን በእኩልና በተመሳሳይ መልኩ በዚህ መልኩ እንከትፋለን ማለት ነው።
እንከትፋቸዋለን ማለት ነው።
ያው ለአንድ ሰው የሚሆን ግብአት ነው የምንሰራው። ተመልካቾች አንድ በአንድ መክተፍ ይችላሉ። በነገራችን ላይ ይሄ የሚንከባለል ስለሆነ እጃቸውን እንዳይቆርጡ ጥንቃቄ ማድረግ ስላለባቸው ፎሶሊያችንን በዚህ መልኩ እንትን ካልን በኋላ መጥበሻችን ላይ ዘይት እናደርግና
አንድ ሾርባ ማንኪያ የሚያህል።
ያው አንድ የሾርባ ማንኪያ የሚያህል ዘይት እናደርግበታለን ለመጥበሻ ያህል ብቻ።
ያው ወደ ተመልካቾቻችን እንደምታዩት
ካሮታችንንም በተመሳሳይ መልኩ እንከትፈዋለን ማለት ነው።
ተመልካቾቻችን እንዲሁም ለስራ ቀለል እንዲላቸው መጀመሪያ ካሮቱንና ፎሶሊያውን ገንፈል አድርገው መጠቀም ይችላሉ አይደለ?
መጠቀም ይችላሉ፣ ቀለል እንዲልላቸው ፈጣን እንዲሆን ማለት ነው። ስለዚህ በሱ መልኩ ቀድመን ፎሶሊያውን ካስገባን በኋላ በመቀጠል ካሮታችንን እናስገባለን። በመቀጠል ሽንኩርታችንን አድርገን በዳይስ ሽንኩርት አሁን ይበቃናል። ዝኩኒያችንን ፍሬውን አናስገባም። በዚህ መልኩ ፍሬውን ከለየን በኋላ በተመሳሳይ ከካሮቶቹ ጋር በተመሳሳይ እንከትፏለን ማለት ነው። አሁን ተጠብሶልናል ፎሶሊያና ካሮቱ፣ ሽንኩርቱን እንጨምራለን ማለት ነው። ልክ በዚህ stage ላይ እንዳለ 3 ፍንካች ነጭ ሽንኩርት አብሮ እንዲጠበስልን እንደ ማድቀቅ እናደርገዋለን። የተፈጨ መጠቀም ይችላሉ ተመልካቾች፣
የተፈጨ ከሆነ አንድ የሻይ ማንኪያ መጠቀም ይችላሉ ማለት ነው።
መጠቀም ይችላሉ። ስለዚህ እኔ ትንሽ ደቀቅ ላድርገውና dice በዚህ መልኩ ካደቀቅን በኋላ ነጭ ሽንኩርቱንም እንጠብሰዋለን ማለት ነው። በመቀጠል የከተፍነውን ዝኩኒ እንጨምረዋለን።
እንግዲህ ውድ ተመልካቾቻችን እንደምትመለከቱት ለአይንም በጣም የሚያምር የአትክልት ውህድ ነው የሆነው።
ልክ ቆስጣችንን በጣም እንዲደቅልን ስለምንፈልግ በጣም chop እናደርጋለን። ቆስጣችንን በዚህ መልኩ ካደቀቅን በኋላ አሁን already እየበቃው ነው። ስለዚህ ያደቀቅነውን ቆስጣ እንጨምራለን ማለት ነው። ቆስጣው ከአትክልቱ ጋር ሲዋሃድ የራሱ የሆነ ውበት አለው። ልክ እንደዚህ እንዳለ እንቀመመዋለን። ቁንዶ በርበሬ፣ ትንሽ ጨው፣
ሽታው በጣም ግሩም ነው።
የምትፈልጉትን ያህል ጨው መጨመር ትችላላችሁ። ትንሽ ቀረፋ
ቀረፋ ያው ከሌላቸው አለመጠቀም ይችላሉ አይደለ?
አለመጠቀም ትችላላችሁ። እዚህ ጋራ ሁሉም ነገር የምትፈልጉትን እንጂ ያው ሁሉም ግዴታ አይደለም። ጦስኝ፣ ትንሽ ጦስኝ እንደዚች አድርገን አሸት አድርገን flavor ኡ እንዲወጣልን ትንሽ እንጨምርበታለን። አሁን more flavor ኡ በጣም የሚጣፍጥ ነው የሚሆነው ሳይበላ ማለት ነው።
በጣም ግሩም ነው የሆነው ሽታው።
አሁን ተጠብሶልናል።
ስለዚህ አሁን ስለበቃው
ስለዚህ ስለበቃው sweet corn ኡ መብሰል ብዙ እንዲበስል ስለማይፈለግ ስለሆነ እሳቱ ግን ተመሳሳይ heat ላይ እንዲሆን አብረን ትንሽ እንጠብሰዋለን።
already process የሆነ የበሰለ ስለሆነ በጣም አሪፍ።
በጣም ጥሩ።
እንግዲህ አሁን የሚቀረው ምንድን ነው?
አሁን ይሄ የሚቀረው ተቀምሟል። ስለዚህ እዚህ ጋራ ቀቅለን ያዘጋጀነው ሩዝ አለ። ይሄም በ portion የተዘጋጀ ነው። ስለዚህ ሩዛችንን እንጠቀማለን ማለት ነው።
በጣም አሪፍ። ስለዚህ እንዳይቦካብን ቀስ ብለን ገልበጥ ገልበጥ አድርገን እናቀላቅላለን ማለት ነው።
ገልበጥ ገልበጥ ብቻ ነው የምናደርገው ማለት ነው። ሩዛችን በጣም ነው የሚያምረው፣ በቅቶታል።
በጣም በጣም ቆንጆ መልክ ነው ያለው።
ለ decor እንዲሆነን በዚህ በክቧ ቅርጽ እናወጣላታለን።
በማንኛውም ቤታችሁ ውስጥ ባለው ኩባያም ቢሆን
ዝም ብሎም ማቅረብ ይቻላል። እንግዲህ ይህም በመሰለ መልኩ እናደርገውና እንዲያያዝልን ትንሽ ጫን ጫን እንለዋለን። በዚህ መልኩ ካስተካከልን በኋላ ማቅረቢያ ሳህናችንን እንደዚህ አድርገን ይሄ decor እንሰራለታለን። ልክ እንደዚህ አድርገን እናቀርበዋለን ማለት ነው። ውድ ተመልካቾች እንደዚህ እንደምታዩት የሚያምር ሩዝ በአትክልት ሰርተናል ማለት ነው።
እናንተ እችላለሁ የምትሉትን ማንኛውም አይነት የምግብ አሰራር በቪዲዮ ቀርጻችሁ ትልኩልናላችሁ። እኛ ገምግመን አይተን በራሳችን በኢትዮ ሼፍ ዩቲዩብ ላይ ወይም ቲክቶክ ላይ እንፖስቷለን። ብዙ like እና ብዙ comment ያገኘውን አወዳድረን እንሸልማለን ማለት ነው።
አወዳድረን እንሸልማለን ማለት ነው።
ስለዚህ link ኣችንን ከዩቲዩብ ላይ ወይንም
ከ bio ላይ ማግኘት ይችላሉ።
ዩቲዩብ ላይ ወይንም ቲክቶክ ላይ ማግኘት ይችላሉ።
ቲክቶክ bio ላይ
Follow እና share በማድረግ እንዲሁም ደግሞ ቤተሰብ እንድትሆኑ subscribe በማድረግ ተቀላቀሉን። እናመሰግናለን።